አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘወትር ቅዳሜ ወደ እናንተ የሚደርሰው የሆህተ ጥበብ መርሃ ግብራችን ነው። ዛሬ የሆህተ ጥበብ መርሃ ግብራችን እንደተለመደው ልዩ ልዩ አምዶችን አሰናድቶ ወደ እናንተ ቀርቧል። በመጀመሪያው አምዳችን በፍካሬ ስብሐት ከመምህር ክበር ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። ከመምህር ክበር ጋር መልካም ቆይታ እንዲሆንላችሁ ከወዲሁ እንመኛለን። አብራችሁን ቆዩ።
ተክለ ሃይማኖት ተወለዱ እሰይ እሰይ፣ ተክለ ሃይማኖት ተወለዱ እሰይ እሰይ፣ የዓለም ብርሃን፣ የዓለም ብርሃን፣ የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ባለሟሉ የአምላክ አገልጋይ፣ የዓለም ብርሃን፣ የዓለም ብርሃን፣ የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ባለሟሉ የአምላክ አገልጋይ። ተክለ ሃይማኖት ተወለዱ እሰይ እሰይ፣ ተክለ ሃይማኖት ተወለዱ እሰይ እሰይ፣ የዓለም ብርሃን፣ የዓለም ብርሃን፣ የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ባለሟሉ የአምላክ አገልጋይ፣ የዓለም ብርሃን፣ የዓለም ብርሃን፣ የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ባለሟሉ የአምላክ አገልጋይ። ተክለ ሃይማኖት ተወለዱ እሰይ እሰይ፣ ተክለ ሃይማኖት ተወለዱ እሰይ እሰይ፣ የዓለም ብርሃን፣ የዓለም ብርሃን፣ የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ባለሟሉ የአምላክ አገልጋይ፣ የዓለም ብርሃን፣ የዓለም ብርሃን፣ የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ባለሟሉ የአምላክ
ያው ስሜ መምህር ክበር ተመስገን እባላለሁኝ።
የብሉይና የሐዲስ የፍትሐ ነገሥት ትርጓሜ መምህር ነኝ። ያው የማገለግለው በሞጣ ቅዱስ ጊዮርጊስ ደብረ ገነት ቤተ ክርስቲያን የአራት አይና ጎሹ ስም መታሰቢያ የመጻሕፍት ትርጓሜ ጉባኤ ቤት ነው በመምህርነት የማገለግለው። ደብሩ እንግዲህ በደብሩ ዕቃ ቤት የሚገኙ መጻሕፍት እንደሚነግሩን የተመሰረተው በዋናነት በመጀመሪያው ጳጳስ በአቡነ ሰላማ፣ ያው ደብሩ ባይመሰረትም ቅሉ ቦታው ያኔ እንደተመሰረተ፣ አቡነ ሰላማ በዚህ በሞጣ ገብተው እንዳስተማሩበት፣ ወንጌልን እንደሰበኩበት፣ በአገሩም ተደስተው ስለ ሰዎች ስለ ሃይማኖታቸው ጽናት፣ ስለ ምግባራቸው ጽናት በዚህ መኖር ፈለጉ ነው የሚለን። እና ይህንም እንደውም ሲገልጸው ሌላ ሞጣ ነው እንዳይሉ ዘመደ ወለ ዋሸራ፣ ከዋሸራ ባሻገር ያለ ብሎ ይገልጸዋል። የአቡነ ሰላማ ገድላቸው ራሱ አቡነ ሰላማ ገድል ይገልጻል። ያኔ ወንጌል አስተምረውበት ከዚያ በኋላ በእግዚአብሔር አማካኝነት መላኩ አንተ በዚህ መኖር አይፈቀድልህም፣ ያንተ መኖር የሚፈቀድልህ መጀመሪያ ወደ ኢትዮጵያ ስትገባ ወደ ገባህባት ወደ መዲናዋ ወደ አክሱም ነው ተብለው ተመልሰው ወደ ትግሬ እንደሄዱ ይናገራል። ያኔ ነው እንግዲህ ቦታው እንትን እንዳለ የሚነገረው። ነገር ግን በደብርነት በዋናነት በደብርነት የደበሩት ልዕልት ወለተ እስራኤል ናቸው። በ1741 ዓመተ ምህረት ደብሩን ደብረው ይህንም ደግሞ የእግዚአብሔርን ስም ጠይቀው የመድኃኔ ዓለምን ጽላት ነበር ለመትከል የፈለጉት። ነገር ግን በመላእክት ተነግሯቸው ከእግዚአብሔር አግኝተው መላእክት ነግሯቸው በመድኃኔ ዓለም ስም የምትሰሪ ከሆነ ታቦቱ ደብሩ አይቆይም፣ ከተማው አይቆይም፣ ያንቺ ዘመን ግን ይቆያል። በጊዮርጊስ ስም ግን ብትሰሪ እንትንሽ እድሜሽ ዘመንሽ ይቆያል ተብለው እንደውም ያኔ ሞጻ ተብሎም ስም እንደተሰጠውም ይናገራሉ። እና በደብርነት የተደበረው የተሰራው በ1741 ዓመተ ምህረት ነው። ከዚያ ጀምሮ ልዕልት ወለተ እስራኤል ለቤተ ክርስቲያን የአብነት ጉባኤ ስለሚያስፈልገው ደብሩን በ318 ሊቃውንት ነው የደበሩት። ደብሩን ከሰሩ ከደበሩ በኋላ በ318ቱ ሊቃውንት ምሳሌ ካህናቱን አገልጋይ አድርገው የአራቱ ጉባኤያት መምህራንን አስፈልገው ለአንዱ ጉባኤ ሁለት መምህር፣ ለአንዱ ጉባኤ ሁለት መምህር፣ ለአንዱ ጉባኤ ሁለት መምህር፣ በድምር ስምንት መምህራንን ነው እዚህ ቦታ ላይ መድበውበት በደብርነት ታስቀመጡ በኋላ ለጉባኤው ደግሞ ጉባኤውን ከፍተው ስምንት መምህራንን ማለት የሐዲስ ኪዳን ሁለት መምህር፣ የብሉይ ኪዳን ሁለት መምህር፣ የሊቃውንት ሁለት መምህር፣ የመነኮሳት ሁለት መምህር ከበጀት ጋር በጅተው 72 ደቀ መዛሙርት እንዲማሩ አድርገው ከዚያ ጀምሮ ያው ጉባኤው ሲካሄድ ቆይቷል። የደብሩና የጉባኤ ቤቱ አመሰራረትና አጀማመር አንድ ነው። ከዚያ ጀምሮ እንደሆነ ነው የሚነግሩ እንትኖች። እንግዲህ ከዚያ በኋላ በእሳቸው እንትን እንዳሉት ወደ ኋላ ግን በአንዳንድ መምህራን እንዲቀጥል ነው የሆነው። በኋላ ላይ በአንዳንድ መምህራን ነው። ለምሳሌ የጉባኤ ቤቱ ስያሜ በአራት አይና ጎሹ ስም ነው የተሰየመው እና እሳቸው አራቱን ጉባኤያት ስድስተኛው መምህር ናቸው። እሳቸው ስድስተኛው መምህር ልዕልት ወለተ እስራኤል ከመደቧቸው መምህራን ስድስተኛው መምህር ናቸው እና እሳቸው 72 ደቀ መዛሙርትን አራቱን ጉባኤያት አስተምረው አንድ ቀን እንዳስመረቁበት ነው የሚነገረው። አንድ ቀን እንዳስመረቁበት እና ከእሳቸው በኋላ አንዳንድ መምህራን ቀጥለውበታል። ላብነት ቅርብ ጊዜ የነበሩ አራት አይና መላከ ገነት ገብረስላሴ አዲስ አበባ ሰዋሰወ ብርሃን ያስተምሩ ነበር። ቅርብ ጊዜ ነው ያረፉት እና በሕይወተ ሥጋ የተለዩት እሳቸውም ሲያስተምሩበት ነበር። ነገር ግን ጉባኤ በብዛት ጉባኤ ቤት ተሰርቶ ምን አይደለም እሳቸው ሲያስተምሩ የነበረው በመቃብር ቤት ነው። 18 28 መምህራን ሲያስተምሩበት የነበረው ቦታ አለ። የ18ቱ መምህራን መቃብር እና መቃብር ቤት ነበር ሲያስተምሩ የነበረ። ራሳቸው መቃብር ላይ መምህራኑ ላይ ያስተምሩ እንደነበረ፣ በኋላም እንደውም ብዙ ዘመን ከአንድ ለ5 ዓመት ያህል ከተዘጋ በኋላ መምህር ወልደ ትንሳኤ የብሉይና የሐዲስ የፍትሐ ነገሥት ትርጓሜ መምህር እሳቸው መጥተው ነው ጉባኤ ቤቱን የከፈቱ። ከዚያ በኋላ ያው ወደ ከመቃብር ቤት ያው በማህበረ ቅዱሳን አማካኝነት እነሱ በጀቱን ችለው በእሳቸው አሳሳቢነት ያው ጉባኤ ቤቱ ተሰርቷል እንጂ እስከዚያ ድረስ ባለው ጉባኤው ይካሄድ የነበረው መቃብር ቤት እንደሆነ ነው።
ዘወትር አይለዩ።
እንግዲህ ለመማር መጽሐፍ ለመማር የሚያሟላው ነገር አንደኛ ያው ከታች ያሉትን ከዳዊት ጀምሮ ያለውን እስከ ቅኔ ያለውን አጠናቆ ይመጣል። ሲያንስ ቢውል የቅኔ መምህር መሆን ይጠበቅበታል። ከዚያ ባለፈ ግን ቅኔ አውቆ ቅኔ ሲያውቅ ወደዚህ መምጣት የለበትም። ሌሎች ትምህርቶች አሉ፣ ቅዳሴ አለ፣ አቋቋም አለ፣ ዜማ አለ። ነገር ግን ለመጻሕፍት በዋናነት የሚያስፈልገው ግዕዝ ማወቅ ነው። ግዕዝ ማወቅ ነው። ሲያንስ ቢውል መምህር መሆን አለበት። መምህር ባይሆን እንኳን አስነጋሪነት፣ ዘራፊነት ደርሶ ትርጓሜ መጻሕፍት ለመማር መምጣት ያለበት እኒህን አሳክቶ መምጣት አለበት። ቀው በዋናነት መጀመሪያ ጊዜ ካለበት ቦታ የቤተ ክርስቲያኗ ልጅ መሆኑን የሚያሳውቅ ደብዳቤ ያመጣል። እሱን በመጀመሪያ ጊዜ ቅኔ ስላወቀ ብቻ አይደለም፣ ከቤተ ክርስቲያኗ ለዚህ ጉባኤ ቤት እገሌ ጉባኤ ቤት ላይ እንድትተባበሩት የሚል የእሱን ሕይወት የሚገልጽ ደብዳቤ ይዞ ይመጣል። ከዚያ በኋላ ሰርተፊኬት ካለው ሰርተፊኬቱን መታወቂያውን ኮፒ አድርጎ አያይዘን እናስገባለን። ከዚያ በኋላ ነው ወደ ውድድር የሚያልፈው የሚገባው። የምንፈትነው ያው ቅኔ ይፈተናል፣ ግስ ይፈተናል። ከዚያ ባለፈ አቋቋም አዋቂ ነኝ ካለ አቋቋም ይፈተናል። ያው የተማራቸውን ነገሮች ከተማራቸው ነገሮች ይፈተናል። አሁን ሰርተፊኬቱ ብቻ አይደለም ማረጋገጫው፣ እውቀቱም ስለሚያስፈልግ ዛሬ ዘመኑ ትንሽ እንትን እያለ ስለሆነ የግድ ተፈትኖ ነው የሚገባው። ያን ስላመጣ ብቻ ሳይሆን እንደውም ብዛት ስላለው ተወዳድሮ ተፈትኖ 10 ፈልገን ይሆናል የሚመጣው ግን 20 ሊሆን ይችላል። ከ20ው ተፈትኖ 10ሩ ያለፈው ነው የሚገባው። በዚህ መልኩ ነው የምናደርገው። ያው የሚጀምረው እንደ ሁኔታው ነው። ከውዳሴ ማርያም የሚጀምርበት ጊዜ አለ፣ ከወንጌል የሚጀምርበት ጊዜ አለ። ብሉይ ኪዳን ከሆነ ያው ዳዊት ሊጀምር ይችላል፣ ዘፍጥረት ሊጀምር ይችላል። እንደ ሁኔታው ነው። ምክንያቱም ራሱን ችሎ ላይሰጠው ይችላል። አሁን ብዛት ካለው ተማሪው እዚያ ጋር ነው የምንደርበው። እዚያ ጋር ይደረብና በኋላ ያኛው ወደታች ያለውን ያስተካክለዋልና እንደ ጉባኤ በዋናነት ወይ ውዳሴ አዲስ ኪዳን ከሆነ ውዳሴ ማርያም ወይ ወንጌል ነው የሚጀምረው። ብሉይ ኪዳን ከሆነ ደግሞ ዘፍጥረት ሊጀምር ይችላል፣ ዳዊት ሊጀምር ይችላል። እንደ ሁኔታው ነው የሚጀምረው። ተማሪው ውሎ ያው የኛ እንደ አካባቢው እንደ ጉባኤ ቤቱ ይለያያል። የኛ ግን ጠዋት ከሰኞ እስከ አርብ ባለው ጠዋት 2 ሰዓት ላይ ውዳሴ ማርያም ይደረሳል። ውዳሴ ማርያም ይደረስና ልምምድ ስብከት አለ እስከ 3 ሰዓት። እንግዲህ ልምምዱ ስብከት ላይ እኔ ከተገኘው እገኛለሁ፣ ካልተገኘውም እነሱ በሳቸው ያካሂዳሉ። ከዚያ 3 ሰዓት ያንዳበቃ ያስተማረው መምህር ያው ጥያቄ ይጠየቃል ባስተማረው ትምህርት። ከዚያ ጥያቄውን ከመለሰ በኋላ እርማት ይሰጠዋል። ይህን ይህን አላግባቡ ነው የጠቀስከውና ይሄ ለዚህ አያስጠቅስም ብለው ያርሙታል። ያ ከታረመ በኋላ ጥያቄ ካለ እኔ ስመጣ ይቀርባል። ያልተመለሰ ጥያቄ ካለ የተነጋገሩበት እሱም ወደ እኔ ያቀርቡታል። ከዚያ እኔ መልስና ስንክሳር እናነብና ያው ቀጥታ ወደ ጉባኤ ቤት ወደ ጉባኤ እንቀጥላለን ማለት ነው። ወደ ጉባኤ እንቀጥላለን እስከ 6 ሰዓት ባለው፣ ያው 6 ሰዓት እስከ 7ም እንደ ሁኔታው ልንደርስ እንችላለን። እንደ ጉባኤው ነው። ጉባኤው አንዳንዴ ጥያቄ ያለው እንትን ይኖራል፣ ጥያቄ የሌለው እንትን ይኖራልና እስከ 6 እስከ 7 እንቆያለን። ከዚያ በኋላ ያው እኔም እወጣለሁኝ፣ ደቀ መዛሙርቱ የሚወጡና ከዚያ በኋላ የሚቀጽል ሲቀጻጽል እንዲህ ይቆይና ብይ ከሆነ ግን ወደ ምሳ ሄዱና ቀጥታ ምሳቸውን ከበሉ በኋላ በየግሉ የሚቀጽል ይኖራል፣ የሚያጠና ይኖራል። እስከ እንትን ባለው እስከ ማታ ባለው ያው ሌሊትም እንዲሁ እሶሳቸው ይቀጽላሉ እንጂ ትምህርት የለም። እሶሳቸው ይቀጽላሉ። ሌሊት ላይም በዚህ ነው። ነገር ግን እስከ 11 ሰዓት ያጠኑና 11 ሰዓት ላይ ሁሉም በየአካባቢው ለስብከት ይወጣል። ተራው የሆነ ተራው ያልሆነ ደግሞ ያው እንደ ፍላጎቱ ሊቀጽል ይችላል፣ ሊያጠና ይችላል። በዚህ መልኩ ነው ያለው። ያው ሌሊት ላይ ጉባኤ ስለሌለን ያው ቅጸላ ነው። እንግዲህ በአማካኝነት ያው እንደኛ እንደ ጉባኤ ቤት አዲስ ኪዳን 5 ዓመት ይፈጃል። ነገር ግን እንደኛ ጉባኤ ቤት በ4 ዓመት ነው የምናስመርቀው። ምክንያቱም ያው ተልተሎም ብለን እንዳም ብለን ክረምት ላይም ምኑም ብዙም ዝግ ስላልነበር አሁን ነው እየጀመርን ያለነው እንጂ 4 ዓመት አዲስ ኪዳንን 4 ዓመት ይማራል። ብሉይ ኪዳንም በዚሁ መሰረት ነው እኛ የያዝነው 4 ዓመት ማለት ነው። በ4 ዓመት ሁሉንም በአራት በአራት ዓመት እንዲጨርስ ነው የተነጋገርነው እንጂ እንደ ሌሎች እንደ አካባቢው ነው። እንግዲህ ሌላ አካባቢ ብሉይ ኪዳን 6 ዓመት የሚማሩበት አለ፣ 5 ዓመት የሚማሩበት አለ። እኛ ግን ያው ሲገቡ 5 ዓመት እላቸዋለሁኝ። ነገር ግን ያው በ4 ዓመት እንጨርሳለን። እሱ ፍትሐ ነገሥት መማር ከፈለገ እሱን ሲጨርስ ነው፣ አዲስ ኪዳን ሲጨርስ መማር ይችላል ፍትሐ ነገሥቱን። ብሉይ ኪዳንም ሲጨርስ ፍትሐ ነገሥቱን መማር ይችላል። ነገር ግን ይሄኛው አዲስ ኪዳን እንደዘለቀ ወደ ብሉይ ለመሄድ እንደኔ ሀሳብ ያው ሌላ ደግሞ ሌላ ቦታ ላይ ሄዶ የተለያየ መቼም አንድ ሰው ከአንዱ ጉባኤ ሲለይ ሌላ እውቀት ያመጣል እና እንዲህ የሚል ሀሳብ ነበረኝ። ግን ያው ደቀ መዛሙርቱ ግን የተወሰኑት እዚሁ መቀጠል አለብን የሚል ሀሳብ ስለነበራቸው የተወሰኑትን ያው እየቀጠሉ ነው። ይሄ ነው የጉባኤያችን እንትን። እንደኔ ሀሳብ እንዳበየ ነበር። ግን ደቀ መዛሙርቱ አይ አልፍላጎታችን ባንሄድ ችግር የለውም እያሉ ብዙዎች እዚሁ እንደጀመሩ እዚሁ
የምስጋናው ዜማ ልብን ይመስጣል የምስጋናው ዜማ።
እዚህ ተመርቀው ከወጡ በኋላ አዲስ ኪዳን ብሉይና ሐዲስ ተመርቆ ከሄደ አንድ ሰው ማስተማር ይችላል። እንግዲህ ያ የሱ ፍላጎት ነው። በስብከትም ሊያገለግል ይችላል፣ በእንትንም ሊያገለግል ይችላል። እሱ የሱ እንትን ነው ሁኔታ ነው። ምክንያቱም ሰርተፊኬት ተሰጥቶት ነው የሚወጣው። እዚህ ጋር አሁን እዚህ ጋር ተምሮ ሌላ ቦታ ሄዶ ለምሳሌ አቋቋም ብናይ ሌላ ቦታ አድራሽ ሆኖ ቆይቶ ጎንደር ነው ቀጥታ ሄዶ የሚያስመሰክረው፣ ሌላ ቦታ አይደለም። ነገር ግን መጽሐፍ ሲማር አንዱ ላይ ተምሮ እዚያ ሄዶ አይደለም የሚያስመሰክረው፣ እዚሁ ያለበት ቦታ ላይ አስመስክሮ ነው የሚሄደውና ከዚህ ወጥቶ በመምህርነት ማስተማር ይችላል፣ በሰባኪነትም መኖር ይችላል። ያ የሱ ፈቃድ የሱ ፍላጎት እግዚአብሔር እንደፈቀደለት ነው። እግዚአብሔር እንደፈቀደለት ነው። ደግሞ ተሰጥኦ ያለው አለ፣ ለጉባኤ መምህርነት ተሰጥኦ ያለው አለ፣ በስብከት ተሰጥኦ ያለው አለ እና እሱ እንደ ፍላጎቱ ነው የሚወሰነው።
የተወደዳችሁ ተመልካቾቻችን ከፍካሬ ስብሐት አምዳችን ተመልሰናል። ቀጣዩ አምዳችን የሚሆነው ከመጻሕፍት ገጾች ነው። ከመጻሕፍት ገጾች አምዳችን እንደሚታወቀው ልዩ ልዩ ኪነጥበባዊ ስራዎችንና ጽሁፎችን እየዳሰሰ ወደ እናንተ የሚያደርስ የመርሃ ግብራችን አምድ ነው። ከዚህ አምድ ጋር መልካም ቆይታ እንዲሆንላችሁ ከወዲሁ እንመኛለን። አብራችሁን ቆዩ።
በስተ ምስራቅ የኖድ ገጽታ ድርቅ ነው። ቃየል ግን እሷኑ እየቆፈረ ያገኛትን ትንሽ ምርት ሲበላ ኖረ። ምድርን ባረስክ ጊዜ እንግዲህ ኃይሏን አትሰጥህም ተብሎ ተረግሟልና ሁሌም ምድር ትለግምበታለች። በእጁም በእንጨትም ምድርን እየቧጠጠ እያለ ላሜህን ከርቀት ወደ እርሱ ሲመጣ አስተዋለ። የቃየል ገጽታ ወዲያው በጭንቀት ተለዋወጠ። የዚህን ብላቴና ጥያቄ መመለስ ይከብደዋል። መርሳትም የሚፈልገውን እልፍ ነገር ያስታውሰዋል። በዚህ ቀን ግን ምንም ሳይጠይቀው አለፈው። ቃየልን እህቱም ሚስቱም ከሆነችው አዋን ጋር ቁጭ ብለው ስለ ልጅ ልጆቻቸው የሕፃንነት ድርጊት እያነሱ ምድር የሰጠቻቸውን ጥቂት ፍሬ እየቆረጠሙ ሲያወጉና ሲያሽካኩ በመሃል ቃየል ስለ አዋን መልከ መልካም አለመሆኗ ለወንድሙ ለአቤል ስለተሰጠችው አይነ ግቡ መንትያው እያሰበ በምናብ ከጎኗ ጠፋ። በዚያች ቀን የሆነው ይታየው ጀመር። አዳም የዕለት ጉርስ ፍለጋ ከመሬት ጋር ሲታገል ቆይቶ ወደ ቤቱ ሲመለስ እጅግ አስጨናቂ ነገር ገጠመው። ሔዋንን ካወቃት ቀን ጀምሮ ስሮቿ እንደ መጫኛ በሰውነቷ ላይ ተጋድመው ሰውነቷ በላብ ርሶ በስቃይ ስታጣጥር አይቷት አያውቅም። ወዲያው ግን እርግማኗ ትዝ አለው። በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጣይር ትወልጃለሽ መባሏ ነበር። ስለዚህ አዳም ሊረዳት የሚችለው በመጨነቅ ብቻ ነበር። እንዳሁኑ ለአማላጅነት እንዳትጠራ ድንግል ማርያም የለች፣ አቡነ ገብረ መንፈስ ቅዱስ የሉ፣ አባ ተክለ ሃይማኖት አይባል፣ ቅድስት ክርስቶስ ሰምራም ያን ጊዜ አልተወለደችም። ሔዋን በጭንቅ ምጡን ከመወጣት ሌላ አማራጭ አልነበራትም። እንደምንም ስትገላገል አዳም በደስታ ምጡን እርሽው ልጁን አንሺው ሳይላት አይቀርም። የቃየል መንትያ እጅግ መልከ መልካም ነበረች። የወንድሙ የአቤል መንትያ ደግሞ መልክ አልነበራትም። ለአቅመ አዳምና ለአቅመ ሔዋን ሲደርሱ ብዙ ተባዙ ምድርንም ሙሏት በተባለው መሰረት አዳም ልጆቹን ማጋባት አለበት። ጋብቻው ፍጹም ስጋዊ ዝምድና እንዳይሆን ከቃይን ጋር የተወለደችውን ለአቤል፣ ከአቤል ጋር የተወለደችውን ለቃየል ሰጠ። የቃየል ቁጣ በወንድሙ ላይ ነደደ። ክፋትም ለመጀመሪያ ጊዜ በልቡ ተሸጉጠች። ቃየል የመሰጠውን ትዝታ ሳይቋጭ ከርቀት ወደ እርሱ ሲመጣ ያየው ላሜህ ደጁ ደረሰ። ከሚያንቀራጭጩት ጥሬዋን አስይዘው ገና ከመቀመጫው ሳይደላደል
ለአባቴ ለማቱሳኤል ብዙ ወንድሞች አሉት። አንተ ወንድም አለህ?
ላሜህ ቃየልን እየተመለከተ ጠየቀው። ቶሎ አልመለሰለትም። ቆይቶ የሚያላምጠውን ጥሬ ወደ አንድ ጉንጩ ሰበሰበና አለ አለው።
ስሙ ማን ነው?
ላሜህ በጉጉት ጠየቀ። ቃየል እንደምንም ሴት የሚል ቃል ወጣው። አቤል ከሞተ በኋላ እናቱ ሔዋን ሴትን ምትክ እንደወለደች ሰምቷል።
እህ ከኛ መንደር ራቅ ብላ ካለችው ኤልዳ ነው የሚኖረው?
ቃየል ባውንታ ራሱን ነቀነቀ።
ታዲያ ወንድም ከሆነ ለምን አይመጣም? ወይም እኛ ሄደን አንጠይቀውም?
ላሜህ ሌላ ፈተና ለቃየል ያቀርባል። አዋን ፈጠን ብላ
ላሜህዬ ጥረህ ግረህ ብላ አይደል ትእዛዙ? ሁላችንም ጊዜ የለንም
አለችው። ለባሏ ጠንካራ መከላከያ በማምጣቷ ደስ እያላት። ላሜህ ለአፍታ እንኳን ፋታ ሳይሰጣቸው
ቃየል አንድ ወንድም ብቻ ነው ያለህ?
በማለት ጥያቄ ይጨምራል። ቃየል እየጨነቀው አይ አንድ ሌላ አቤል የሚባል ወንድምም ነበረኝ አለው።
እሱስ የት ነው የሚኖረው? እንደ ሴት በኤልዳ ይኖራል ሲል ጠየቀ።
አይኖርም፣ እንግዲህ በቃ አትጨቅጭቀኝ አለው በንዴት። ቃየል ቁስሉ ሲነካ ግንፍል ግንፍል ማለት ይጀምራል። ላሜህ እንደማኩረፍ እያለ
ትነግረኝ ታዲያ የት ነው የሚኖረው? ዘመዶቼን ማወቅ የለብኝም?
እየተነጫነጨ ጥያቄውን ቀጠለ። ቃየል በረጅሙ ተንፍሶ ሞቷል አለ። በልቡ ላሜህን ጓደኞቹ ለጥያቄ እንዲጠሩት እየተመኘ።
ሆኖ ለምን ሞተ? አባታችሁ አዳም እንኳን እኔ እንደተወለድኩ አካባቢ እንደሞተ ሰምቻለሁ። ወንድምህ አቤል ሳያረጅ ለምን ሞተ?
ኦፍ ልጅ ነህ ላሜህ፣ ወሬኛ አትሁን በማለት ገሰጸው። የላሜህ ሙግት ግን ከዕለት ወደ ዕለት እየበረታ ሄደ።
ስለ አቤል አሟሟት እየጠየቀ ቃየልን መግቢያ መውጫ ሲያሳጣው ከአዋን ጋር ብዙ መክረው እውነቱን ለማስረዳት ቆረጡና አንዱን ቀን ተረኩለት። የላሜህ አንጀት ለአቤል ተንሰፈሰፈ። ወደ ሜዳ እንሂድ ብሎ ወንድሙን ወደ ሞት ሲነዳው በየዋህ ልቡ ሄዶ መሞቱ ለእግዚአብሔር ከተናቀው ሳይሆን በቅንነት ከሰባው ለመሥዋዕት ማቅረቡን አስቦ በመሞቱ አዘነ። ቃየል ቤተሰቦቹ ከሚኖሩበት ከኤልዳ ተለይቶ በኖድ ሲኖር በዓለም የመጀመሪያውን ቤት ሠራ። ከተማይቱንም በመጀመሪያ ልጁ ስም ሄኖህ ብሎ ሰይሞ ቢኖርም ሰላም ከእርሱ ጋር አልነበረችም፣ የወንድሙ ደም በእጁ ነውና። ዳሩ እግዚአብሔር ማንም እንዳይበቀለው ምልክት ስላደረገበት በእርሱ ይጽናናል። የልጅ ልጅ ልጅ ልጁ የሆነው የላሜህ ተመልሰው የማያውቁ ጥያቄዎችን ግን እርጅና የተጫጫነው ቃየልን ልቡን ሲፍቁት ኖሩ። ሰሞኑን ደግሞ ከዘመዶቼ አገር ኤልዳ ካልወሰድከኝ እያለ ወጥሮ ይዞታል።
ምንጅላቴ ቃየል ሆይ ዛሬስ አንሄድም?
ጥያቄ መጠየቅ የሚወደው ላሜህ ጠየቀው። የሚቧጥጠውን መሬት ችላ ብሎ እንደተከዘ አለ። ለዚህ አድርቅ ብላቴና በአቤል ምክንያት ቤተሰቦቹ እንደማያስደርሱት በምን ቋንቋ ያስረዳው?
ምንጅላቴ ሙት።
ላሜህ የቃየልን በሥራ የሻከረ መዳፍ እየመታ ከዚህ በኋላ ሌላ ጥያቄ ላይጠይቅም አለ። ምንጅላቱ አልጨከነበትም። በጠፍ ጨረቃ በርቀትም ቢሆን የነሴትን መኖሪያና የተወለደበትን ስፍራ ሊያሳየው ተስማማ። የዘመናቸውን ብቸኛ የሌሊት ብርሃን ጨረቃና ከዋክብትን ተጠቅመው ሽማግሌው ቃየልና ብላቴናው ላሜህ ወደ ኤልዳ እንደ ስምምነታቸው ብዙም ሳይቀርቡ መንደሩን አስጎበኘው። ኤልዳ እንደ ኖድ ምድር ብዙ ስለማትከፋ ልምላሜ ይታይባታል። ቃየል ወንድሙን በድንጋይ ባይገድል ኖሮ ይቺን ምድር እንዴት አገላብጦ ያርሳት እንደነበረ በመጎምጀት ሲያሰላስል የላሜ ጥያቄ አባነነው።
ምንጅላቴ የኔ አባት ማን ነው?
ላሜ መሐላውን አፈረሰ። ቃየል ግን አልተቆጣም። ያለ ወትሮው ፈገግ እያለ ደግሞ የምትጠይቀው ብታጣ የአባትህን ስም ትጠይቅ አለ ተገርሞ።
አይ ጠፍቶኝ አይደለም፣ ዝም ብለህ መልስልኝ።
ወደ ላይ አንጋጦ ቃየልን በተለማማጭ አይኖቹ አየው። ቃየል ግርምቱ ሳይለቀው ብላቴናውን ወደ ታች እያየ ማቱሳኤል አለው።
ማቱሳኤል አባትስ?
ሚኤል።
ሚኤል አባትስ?
ጋይዳድ።
የጋይዳድ አባትስ?
ሄኖህ። እኔ ነኝ አለው። ላሜህ ፊቱ በደስታ እየፈካ
ያንተ አባትስ?
ቃየል ወደ አዳም መቃብር ወሰደው።
መሆኑ እናትህስ?
ቃየል ባገጩ ከአዳም ጎን የተቀበረችውን ሔዋንን አሳየው።
አባቷ ግን ማን ነው?
ወደ አዳም መቃብር ጠቆመው።
አዳም ላንተ አያትህም አባትህም ነዋ። የእሱ አባትስ?
ቃየል መሬት ላይ በርከካልና በመዳፉ አፈር ዘግኖ አሳየው። ደግሞ ቀና ብሎ ወደ ሰማይ እያየ በረጅሙ ተነፈሰ። ሕያዊት ነፍሱን ግን ከሰማይ ጌታ የተሰጠች መሆኑን እያመለከተው ይመስላል። ላሜህ አፈሩን ትኩር ብሎ እየተመለከተ ቆየና
የእናትህ አያት የአባትህ አባት አፈር ነዋ
አለው። ቃየል ባወንታ ራሱን ነቀነቀ።
ታዲያ ሁላችንም ልዩነት የሌለን የአፈር ውላጆች ከሆን አቤልን ለምን ገደልከው?
ላሜህ እሱም ቆይቶ ወደ መነሻው ወደ አፈር መመለሱን እያሰበ መልስ ያልሰጠውን ምንጅላቱን በጸጥታ ይመለከተዋል። ቃየል ወንድሙን በመግደሉ ምድርን ለሚሞሏት የሰው ዘሮች በሙሉ የሞት መምህር መሆኑ እያሳሰበው ለልጅ ልጅ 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 ልጁ መልስ መስጠት አቃተው።
እስከምችል ድረስ በዚህ ነበረ።
የዘላለም አምላክ ያለ የሚኖር ፍርዱ ለልጅ ነው፣ ቃሉም አይሻር፣ ምሕረት የባሕርዩ ነው፣ እልፍ የማያነሳ እንኳን ለሰው ልጆች ይራራል ለእንስሳ። መንግሥቱ ዘላለም፣ መንግሥቱ ዘላለም ወንኩናኑኒ ለትውልደ ትውልድ ወንኩናኑኒ ለትውልደ ትውልድ። መመለስ ብቻ ነው ትእዛዙን ማክበር፣ ሕዝቡን በመጠበቅ በሥርዓት መኖር። ያጠፋናል ብለን እኛ ብንጨነቅ እግዚአብሔር ቸር ነው መዓቱን የሚያርቅ። መንግሥቱ ዘላለም፣ መንግሥቱ ዘላለም ወንኩናኑኒ ለትውልደ ትውልድ ወንኩናኑኒ ለትውልደ ትውልድ። እጅግ ይናፍቃል መስቀል መሳለሙ፣ በጊዜያዊ ጭንቀት ሲጠፋ ሰላሙ። አይዟችሁ ወገኖች በሃይማኖት በርቱ፣ በጽድቅ ኑሩ እንጂ በኃጢአት አትሳቱ። መንግሥቱ
ክቡራትና ክቡራን ክርስቲያኖች፣ እንግዲህ ወደ መጨረሻው አምዳችን እየተቃረብን ነው። የመጨረሻው አምዳችን የሚሆነው ከሳምንቱ እንግዳ ነው። ዛሬ ከሳምንቱ እንግዳ ማንን ይዞልን ቀርቦ ይሆን? አብረን እንከታተል።
ስሜ አራት አይና አባ ገብረ ማርያም ጌጡ ይባላል። ያው የስራ ድርሻዬ በማዕከላዊ ጎንደር ታዋቂ የሆነችው በመካነ ስብሐት ልደታ በተለይ ከ16ኛው መቶ ክፍለ ዘመን ወዲህ የተቋረጠውን ትርጓሜ ያስቀጠሉት የመምህር ኤስድሮስን ጉባኤ አራቱን ጉባኤያት በማስተማር ላይ እገኛለሁ። ያው እንግዲህ ትምህርት ከዛ በፊት ያው እንግዲህ ከእናት ከአባቴ እስከ 15 ዓመት እድሜ ከእናት ከአባቴ ጋር ነበርኩ። ከዛ በኋላ ግን አባቴ ትልቅ ደግ ሰው ነበሩና እንደ ራእይ የማይተው ነው። ልጅ አንተ የምትማረው የቤተ ክርስቲያን ትምህርት የቄስ ትምህርት ነውና ብዙ የሚጠብቅህ ነገር አለ። አሁን ሕፃን ነህ፣ ያው አሁን ብነግርህ አትችለውም። ስለዚህ ወደፊት እኔ ጊዜ ማጭር ነው የሚሆነው። እናትህ አላስተምርህም ትላለች፣ እንድትወጣባት አትፈልግም። ለማንኛውም ግን እንደምንም ጠፍተህ ተማር ብለውኝ አባቴ ነው ይሄን ነግረውኝ ከ4 ዓመት በኋላ አርፈዋል። ይሄን ካሉኝ በኋላ ማለት ነው። ከዛ በኋላ በግድ እማራለሁ ብዬ 15 ዓመት እድሜ በኋላ ወደ ትምህርት ፊደል ለመቁጠር ሄድኩ። በተወለድኩበት ሀገር ዳዊትን እና እንግዲህ ንባባት የተባሉ እኒህ የዲቁና ሙያዎች የሚባሉትን ግብረ ዲቁና፣ ሰዓታት ባሉት እኒህን ያው ለጊዜው በተወለድኩበት አካባቢ ተማርኩ ማለት ነው። ከዛ በኋላ ግን ያው እሳቸው ሊነግሩኝ አልፈለጉም እንጂ አባቴ ያው የታያቸው ነገር ስለነበረ እዛ የምነና ህይወት ነው የታየኝ እና ቤተሰቦቼ የመለየት የመኮብለል ውጭ ውጭ መሄድ ጀመርኩ። ምንድነው ይሄ ልጅ እየተባልኩ እያለ ወዲያው ግን ወደ 17 እና 18 ከ3 ዓመት ትምህርት በኋላ ወደ ገዳም ነው ያመራሁ። ወደ ገዳም ሄጄ ገዳም ገብቼ ቅርብ ጊዜ ወዲያው ሳልቆይ ትምህርት ቤት ነው የመጣ ተብዬ ብዙ አመክሮ ሳይደረግልኝ መነኮስኩ ማለት ነው። ከመነኮስኩ በኋላ ግን ከ81 82 ዓመተ ምህረት አካባቢ ጀምሮ ትንሽ ያው በዛ በዋልድባ ገዳም አልተመቸኝም ነበር። ጊዜውም ትንሽ ወቅቱም አስቸጋሪ ስለነበረ በምንኩስና ሕይወት በዛው ለማገልገል ስላልተመቸኝ ትምህርት ቤትና ገዳም አንድ ነው የሚሉ አበው አባቶች ስለነበሩ እንግዲህ ከገዳሙ ካልተመቸኝ ትምህርት ቤት እቆያለሁ ብዬ ቀጥታ ከገዳሙ ወደ ቆሎ ትምህርት ቤት እንደገና ወደ ቅኔ የሚባለው ትምህርት ገባሁ ማለት ነው። ከዛ ይዤ እንግዲህ ቀናይ ትምህርት ከቅኔ በኋላ አቋቋም፣ ከአቋቋም በኋላ ዜማ። በእርግጥ ቅደም ተከተሉ ቅኔ፣ ዜማ፣ አቋቋም፣ ዝማሬ ብሎ ትርጓሜ ነው የሚሆን እንደ ቅደም ተከተላችን። ግን እኔ ያው እንደ እግዚአብሔር ፈቃድ ሆኖ አቋቋም አላቆመኝም። ዜማም ባላውቅ ስላላስቸገረኝ ዝም ብዬ ተማርኩ። ከዛ ቀጥሎ ወደ ዜማ፣ ከዛ ቀጥሎ ወደ ዝማሬ፣ ከዛ ወደ አቋቋም ማስመስከር ጎንደር። ይህ ሁሉ በምንኩስና ሕይወት ነው።
ያው ራሴን ስረዳ የዛን ጊዜ በዚች በቆቧ ላይ ሻሿን ጠምጠም አድርጌ ከንቱ ውዳሴ እንዳይሆንብኝ በዛች ላይ ግራም ጣይቱነን እየተሸከምኩ ቀርቀሃይቱን እየሸጥኩ ያችን እያልኩኝ ነበረ መማር የነበረው። መምህር ሆኜ በመምህርነት ተቀምጬ እያስተማርኩ ራሴን መርዳት እስከምችል ድረስ በዚህ ነበረ የገፋሁት ማለት ነው።
ከገነት ቢወጣ ከመንግሥቱ
እንዳው ውጣ ወረድ ሆነብኝ የምለው ትንሽ ደዌ ያው ለሰውነት አላስብም ነበረና ከችግር አንጻር ወደ ቀለሙ ብቻ ከማሰብ የተነሳ ትንሽ በሰውነቴ ላይ ጉዳት ያገኘኝ ጨጓራ በሽታ ተነሳብኝ። ቀጥሎ ሌላው በቃ ከረሃብ ጋር ተያይዘው የሚመጡ በሽታዎች ሁሉ እንግዲህ ብርድም ምንም የመሳሰሉ እና ስም ሌላም ብዙ ተቀምጦ ከመማር የተነሳ ድርቀት የሚባለው በሽታዎች እነዚህ ሁሉ ተፈራርቀውብኛል። እና እነዚህን ደግሞ ያው በቅርብ በከተማም ቀረብ ብዬ ባለሙያዎችም ለማማከር ጊዜውም የለም። ስለዚህ እንዳው በዚህ ምክንያት ጸበልም ደርሶ ለመምጣት የገንዘብ እጥረት አለ፣ ሌላ ቦታ ለመሄድ እና በዚህ ምክንያት ትንሽ በደዌዎች ተፈትኛለሁ። በሌላ በኩል እንኳን ደህና ነኝ፣ ግን በደዌ በኩል ተፈትኛለሁ እና ጸበል ሄዶ ለመጠመቅ ለመጠጣት የምሳፈርበት ገንዘብ በዚህ በኩል ጸበል አለ ሲሉኝ የሚሄድበት ስለማጣ ስለሚደክመኝ በሱ ምክንያት ብዙ የደዌ ጉዳቶች አግኝተውኛል። እስካሁንም ይሰሙኛል። እኒህ ናቸው የሚሰሙኝ። ያው ሌላውን ጉዳይ አላልኩትም። ያው እነዚህ ደዌዎች አሁንም ቢሆን ፈተና ሆነውብኛል።
እንዳይናድ መሰረታችን በአምስቱ አርኤማ ይታነጽ ቤታችን በርትዕት
እንግዲህ የእግዚአብሔር ቸርነት እውነት በቆሎ ትምህርት ቤት እግዚአብሔር መቼም ቢሆን አለ። ግን በትምህርት ቤት በዛ ዛሬ አሁን ትንሽ ከዛ ትምህርት ቤት ከነበር ነው ዛሬ የተሻለ ነገር እንኖራለን ብዬ አስባለሁ። ምክንያቱም ምዕመናን ያሉት ሰበካ ጉባኤዎችም አስተዳደሩም ተጎድተዋል፣ ተቸግረው ነው የተማሩና እንክብካቤ ይደረግላቸው ምናምን እየተባለ በተቻለ መጠን አሁን ለመረዳት ተሞክሯል። ግን ከጉዳት በኋላ ሆነና አልመልሰው አለ እንጂ ያው ሁሉ እንዳው መቼም እኔ ችግር ነው ብዬ የማየው የተማርኩትን ትምህርት ይገታው ይሆን፣ ለሰው ሳላስተላልፈው አልፍ ይሆን የሚለው ነው የሚያስጨንቀኝ እንጂ ሌላው ያው ታልፏል። እና በዛ መካከል ደግሞ እግዚአብሔርን የማመሰግነው ምንድነው፣ አንድ ቀን ከወንበር ቀርቼ ስለማላውቅ ነው። አንድ ቀን፣ ሁለት ቀን ወይም ሶስት ቀን ወንበር ብቀር እንደምሞት ነው የማውቀው እኔ። በቃ በጣም ሰውነቴ የመቃጠልና የመደንገጥ ሁኔታ አለብኝ። አንድ ወንበር አያልፈኝም። ካለፈኝ ግን ምሞት ነው የሚመስለኝ። ያ ነው የሚያስጨንቀኝ የነበረው። እና በእግዚአብሔር ቸርነት ያን ሁሉ ያው የሚበላው ከውጥንቅጥ ጋር የተጨመረ እንጀራው ከመንደር ተለምኖ መጥቶ፣ ውጥንቅጥ የምንለው ምንድነው? ዱራኛ የሚባል እህል አለ። ስንዴም ገብስም ምንም የተሰባሰበ፣ እንደገና እዛ ላይ ባቄላ አለ። ገብሱ ደግሞ እንጀራውን የተለመነውን እንጀራ ይወጋዋል። እንደገና መልሶ ያንን ጠጉሩነን በመልቀም ቁጭ ያደርገናል ብዙ ጊዜ። ከዛ በኋላ ደግሞ ያን የምንበላበት ደግሞ እንትን የለም፣ ወጥ ሽሮ ምናምን የሚባል፣ ሽሮ የሚባለውን ከተማ ከገባን በኋላ ነው የምናውቀው፣ የለም። ስለዚህ ከዛ ውጥንቅጥ ውስጥ ከሆነው ከባቄላው ከዱራኛው ሁሉ ውስጥ የገባውንን እንጀራ እንደገና ያን የገብሱን ቀንድ ለቅመን አውጥተን እሱን ውሃ በብረት ድስት አስቀምጠን ከብረት ድስቱ ላይ ውሃና ጨው እናደርግበታለን።
እንደው ባዶ ከመሆን ይሻላል በማለት ነው። ከዛ በርበሬውን እንዳለ በኪሎ ብቻ ይሄ እንዳለ ያልተወቀጠው በርበሬ ማለት ነው። እሱን ገዝተን በእጃችን እንዲህ ሽት ሽት ስናደርገው ውሃው እንዳያስጠላን ቀይ እንዲያደርግልን ብለን ነው። ከዛ አድርገን በዛ ነክረን እሷን በልተን ነው የምናድረው። ምንም በቃ ለጊዜው ያው ስሜቱ አሁን አሁን ተሰማኝ እንጂ ያን ጊዜ ወጋኝም ፈለጠኝም አንልም ያን ጊዜ ማለት ነው። ግን ውስጥ ለውስጥ ያው ብዙ ጉዳት አለ። በእግዚአብሔር ቸርነት ግን አገልግሎትም ወደ ኋላ ብለንም አናውቅ። በቃ ብቻ እግዚአብሔር በማቴዎስ ወንጌል ምዕራፍ 4 ላይ የተናገረው ነገር ትዝ ይለኛል። ሰው ያው በእንጀራ አይኖርም ያለው ነገር በእግዚአብሔር ቃል እንጂ የሚለው ትዝ ይለኛል። እውነት ነው። ዛሬ አሁን የተሻለ ነገር አይቀበልልኝም እንጂ የተሻለ ነገር እየመጣ ነው። ግን የዛን ጊዜ እንድንችለው እንድንታገሰው ኃይለ እግዚአብሔር ታምር ይሰራ ነበር ነው የምለው። ይሄን ነው መመስከር የምችለው በእግዚአብሔር ቸርነት ላይ ማለት ነው። እና ያው እንግዲህ ያ ሁሉ ታልፎ ነው እዚህ የተደረሰው ማለት ነው።
በ30 ዓመቱ በእደ ዮሐንስ ተጠምቆ አየነው በማየ ዮርዳኖስ። ከመንፈስ ቅዱስ ዳግም እንድንወለድ ይገባል መጠመቅ ልጆቹ እንድንሆን። በርትዕት
የተወደዳችሁ ተመልካቾቻችን፣ የዛሬው የኆኅተ ጥበብ መርሃ ግብራችን የእስካሁኑን ይመስል ነበረ። አስተያየት፣ መልእክት ካላችሁ ከታች በምታዩት አድራሻ ልታደርሱን ትችላላችሁ። አብራችሁን መስራት የምትፈልጉ ልዩ ልዩ ኪነ ጥበባዊ ስራዎች እና ችሎታ ያላችሁ ሰዎች ደውሉልን፣ አግኙን፣ አብረን እንሰራለን። እስከ ዛሬ ድረስ አብራችሁን የሰራችሁም ከወዲሁ እናመሰግናችኋለን። በቀጣይ በሌላ መርሃ ግብር እንገናኛለን። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ይቀጥላሉ። እኛ ለዛሬ እዚህ ላይ አበቃን። መልካም ሳምንት ይሁንላችሁ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።